ምን አዲስ ነገር አለ ስንል የሶማልኛ ክፍል ባልደረባችንን አብዱራህማን ሀጂ አዶን ጠይቀናል።
ከዛሬ መረጃ እንጀምርና ከሶማሌ ክልል በሚደርሰን መረጃ መሰረት ዛሬ እኩለ ቀን ላይ ሸቤሌ ዞን ወይም ቀድሞ ጎዴ ነበር የሚባለው፣ አሁን ሸቤሌ ዞን ነው የሚባለው፣ ፌርፌር ወረዳ ልዩ ስሙ ደግሞ ላስቁሩን በሚባል አካባቢ ውጊያ እንደተካሄደ በልዩ ፖሊስና በአልሸባብ መካከል እና ይሄ የሁለተኛው ግጭት ነው እንግዲህ በዚህ ሳምንት ውስጥ ማለት ነው። ያለፈው ሳምንት እንደምናስታውሰው በአፍዴር ዞን አቶ አካባቢ ሀርጌሌ ወረዳ ላይ ማለት ነው ለ2 ቀን ሲካሄድ የነበረ ውጊያ አለ በአልሸባብና በልዩ ፖሊስ መካከል እና ያ ውጊያ ካበቃ በኋላ ይህ ሁለተኛው ዙር ነው። ይህ ደግሞ መነሻ የሆነው ምንድን ነው? የሶማሊያ ሂርሸቤሌ ወይም ሂራን የሚባል አካባቢ ከአንድ ቀን በፊት ከቢቢሲ ሶማልኛ ጋር ባደረጉት ቃለ ባለስልጣናት ማለት ነው ባደረጉት ቃለ ምንድን ነው የተናገሩት? ከ200 በላይ የአልሸባብ ታጣቂዎች ከሂራን በኩል እንደተሻገሩና ጉዟቸው ወደ ኢትዮጵያ እንደሆነ፣ ወደ ኢትዮጵያ እያቀኑ እንደሆነ ተናግረው ነበር እና የክልሉ ፖሊስም ድንበር ላይ ከፍተኛ የጥበቃ ስራ ስለሚያደርጉ የነበረው ዝግጅት አድርገው ጦርነቱ እንደውም ዛሬ ጋዜጠኛ ሪፖርተራችን በሰጠን መረጃ መሰረት ጦርነቱ እንደውም የከፈተው ልዩ ፖሊስ ነው። የአልሸባብ ታጣቂዎች እስኪከፍቱ አልጠበቁም እና ከእኩለ ቀን ጀምሮ ለሰዓታት የፈጀ ጦርነት ነበር። በመጨረሻ ደግሞ አሁን ያገኘነው መረጃ ምንድነው የሚያሳየው? ጦርነቱ እንዳበቃ ከልዩ ፖሊስ ኃላፊዎች ስም ባንጠቅስም ያገኘነው መረጃ መሰረት ምንድነው የሚሉት? ጦርነቱ ተገባዷል፣ አልሸባብን ደግሞ ወደመጡበት መልሰናል፣ አብዛኞቹን ደግሞ ደምስሰናል፣ አሁን ሙሉ በሙሉ የኢትዮጵያ ግዛት ከአልሸባብ ነፃ አድርገናል የሚል መረጃ ነው የሰጡን። እስካሁን ያለው መረጃ ይህን ይመስላል።
ምናልባት አብድራህማን ለአድማጮቻችን ግልጽ ለማድረግ ስለ አካባቢዎቹ ነገር የት የት አካባቢ ነው
ውጊያ የተካሄደ? ሁለት ቦታ ነው። አንደኛው አፍዴር ነው። አፍዴር ዞን ከዋና ከተማው ቢያንስ ወደ 800 ምናምን ኪሎ ሜትር ገደማ ርቀት ላይ ያለ ድንበር ነው። አቶ ይባላል። ከዚህ ቀደም ከአንድም ሁለት ሶስት ጊዜ ትንኮሳ አድርገው ነበር። የዚህን ያህል የተጠናከረ ባይሆንም ማለት ነው። እና አፍዴር ዞን ነው። የአሁኑ ደግሞ ሁለተኛው ውጊያ ደግሞ ዛሬ የተከሰተው ጎዴ፣ ጎዴ ደግሞ ከዋና ከተማ የዞኑ ዋና ከተማ ጎዴ ነው። ከጎዴ ከተማ ደግሞ ወደ ፌርፌር የምትባል ድንበር ወረዳ ነው ጦርነት እየተካሄደ ያለው። ከጅጅጋ ደግሞ ልክ ተመሳሳይ ርቀት ወደ 700 ገደማ ርቀት እንዳለው ነው። ወደ 700-800 ኪሎ ሜትር ገደማ ርቀት እንዳለው ነው። ይህ አካባቢ ደግሞ ጥበቃ ይደረግ የነበረው ሙሉ በሙሉ በሶማሌ ክልል ልዩ ኃይል ፖሊስ አማካኝነት ነው። ምክንያቱም ኢትዮጵያ ውስጥ በነበረው ግጭቶች ሳስታውስ እንደሆነ መከላከያ ሰራዊት በነበረው በሰሜኑ ጦርነት አብዛኛውን ቦታ ለጥበቃውን ለልዩ ፖሊስ አስረክበው ነበር የተንቀሳቀሱትና ያን አካባቢ ይቆጣጠር የነበረው ልዩ ፖሊስ ነው። ጦርነት ከአልሸባብ ጋር ሊያደርጉ ግድ ያደረገውም ይሄ ነው።
እንግዲህ ይሄ ቡድን አሸባሪ ቡድን ተብሎ በተለያዩ አካላት ተፈርጇል። አሸባሪ ቡድኖች ደግሞ የሚያደርጉት ነገር ይታወቃል። ምናልባት በኢትዮጵያ እያደረገ ያለው እንቅስቃሴ የተለየ ባህሪ ያለው ምን ለማሳካት ነው እየተንቀሳቀሱ ያሉት?
እንደሚታወቀው አልሸባብ እስላማዊ ታጣቂ ቡድን ነው። በሶማሊያ ነው ዋናነት ይንቀሳቀሱ የነበረው። አልፎ አልፎ ደግሞ በጎረቤት ሀገራት ኬንያን እንዲሁም ዩጋንዳን ጨምሮ የተወሰኑ ጥቃቶች ያደርጉ ነበር። በተለይ ኬንያ ላይ በዛ የነበረ ቢሆንም በኢትዮጵያ ውስጥ ግን ይህን ያህል ጫና የማድረግ አቅም አልነበራቸውም። ምንም አይነት የኢትዮጵያ ላይ ትንኮሳዎች አያደርጉም ነበር። ምክንያቱም ከፍተኛ የመከላከያ ሰራዊት ወይም የኢትዮጵያ ሰራዊት ሶማሊያ ውስጥ ስላለና በርካታ ቦታዎች ላይ ከነሱ ጋር ውጊያ እያደረጉ ስላሉ አሚሶም አካልም ስለሆኑና ድንበሩ ደግሞ ሰፊ ድንበር አለው። የሶማሊያና የኢትዮጵያ ድንበር እንደሚታወቀው በሺዎች የሚቆጠር ኪሎ ሜትር ነው። ያ ድንበር ደግሞ በደንብ በሰራዊት የታጠረ ስለሆነ ይህን ያህል እድል አያገኙም ነበረ። አሁን ግን እኛ ከነሱ ቀጥታ ከአልሸባብ ያገኘነው መረጃ ባይሆንም ከመንግስት በኩል የኢትዮጵያ መንግስትና ከክልሉ መንግስት ያገኘው መረጃ ምንድነው የሚያሳየው? አላማቸው እነዚህ ታጣቂዎች በአፍዴር በኩል የመጀመሪያውን ዙር በዛ ተሻግረው ወደ ኤልከሬ ወረዳ አልፈው ከ OLF ከኦነግ ሸኔ ጋር ከኦነግ ሸኔ ጋር መንግስት ኦነግ ሸኔ የሚለውን ተቃዋሚ ድርጅት ጋር ወይም ታጣቂ ቡድን ጋር ለመገናኘትና የትጥቅ ትግል በጋራ የትጥቅ ትግል ለማድረግ፣ ይህ ግን የመንግስትን አካል እንጂ የሌላውን ወገን እኛ ምንም መረጃ የለንም፣ ማረጋገጥንም አንችልም። ግን እስካሁን የተነገረው ይሄ ነው። በመንግስት በኩል አላማቸው ያ ነበር የሚል ነው። ምክንያቱም ሀርጌሌ ቀጥታ የሚያዋስነው ከኤልከሬ ወረዳ ጋር ነው። ኤልከሬ ወረዳ ደግሞ ደረሱ ማለት እዛው አፍዴር ዞን ኤልከሬ ወረዳ ደግሞ ከባሌ ጋር ቀጥታ ይገናኛል። ወደ ኦሮሚያ በቀላሉ የመግባት እድል አለ የሚል መረጃ ከመንግስት በኩል ብቻ ነው ያገኘነው። ግን ገለልተኛ አካል እስካሁን ምን ያህል አላማ እንደነበራቸው ወይም ምን እንደፈለጉ የሚያረጋግጥልን አካል በቢቢሲ በኩል የለንም እስካሁን።
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ የሚያደርጉትን ጉብኝት ዛሬ ከግብጽ የጀመሩ ሲሆን ነገ አዲስ አበባ እንደሚገቡ ይጠበቃል። ታዲያ ይህ የውጭ ጉዳይ ሚኒስትሩ ጉብኝት ምን አንድምታ አለው ስንል የአፍሪካና ኦሪየንታል ጥናት ዘርፍ ተመራማሪ ነአምን አሸናፊን ጠይቀናል።
እንደምናውቀው ራሽያ በዩክሬን ጦርነት ምክንያት ከምዕራባውያን ጋር የገባችበት ከፍተኛ የሆነ መፋጠጥ አለ። በዛም ምክንያት ዲፕሎማሲያዊና ኢኮኖሚያዊ ጫና እየደረሰባት ነው።
የራሻ አሁን የሰርጌይ ላቭሮቭ የአፍሪካ ጉብኝታቸው የሚሆነው ከምዕራባውያን እየደረሰባቸው ያለውን ከፍተኛ የሆነ የኢኮኖሚና የዲፕሎማሲያዊ ማዕቀብ ወይም ጫና የማለዘብና አጋር የመሰብሰብ ፍላጎት የሚያሳይ ይመስለኛል። በርካታ የሆኑ ኢኮኖሚያዊ ግንኙነቶቿ በአውሮፓ የነበረው በተለይ ከጋዝ ጋር ከ energy ጋር የተገናኙ ከፍተኛ መስተጓጎል ገጥሞታል ከዩክሬን ጦርነት በኋላ። በዓለም አቀፍ ደረጃም ራሽያን የማግለል ከፍተኛ ጥረት አለ በምዕራባውያን ዘንድ። ይህንን የመከላከልና የማለዘብ፣ አጋር የመፈለግና በዓለም አቀፍ መድረክ እንደ አዲስ ከነበረችበት ከፍ ብላ ወይም ደግሞ የነበረችበትን status አስጠብቃ የመጓዝ ዓላማ አድርጎ አፍሪካውያንን ከጎናቸው የማሰለፍ፣ ጠንክሮ የመውጣት፣ የምዕራባውያንን ተጽዕኖ ኢኮኖሚያዊ፣ ፖለቲካዊ፣ ዲፕሎማሲያዊ ተጽዕኖዎችን መቋቋም አቅም አለን፣ አጋሮችን እያደረጀን ነው፣ እንገዳደራችኋለን የሚል መልእክት ለማስተላለፍ ያለመ ጉብኝት ይመስለኛል።
አሜሪካና ቻይና በተለይ በቀጠናው ላይ ተጽዕኖ ለመፍጠር ከፍተኛ ፉክክር እያደረጉ እንደሆነ አንስተህልኝ ነበር። አሁን ደግሞ ራሽያ ትጨምራለች። ምናልባት ቅድም ካነሳናቸው ምክንያቶች በተጨማሪ፣ ከጦርነቱ ጋር ወይም ደግሞ ሌላ አጋር ከመፈለግ በተጨማሪ በዚህ angle ስ ማየት እንችላለን።
ራሽያም አንደኛዋ ተዋናይ ነች ምስራቅ አፍሪካ ላይ። አሁንም ባለው ሁኔታ እዚህ አካባቢ ከፍተኛ የሆነ የ military presence፣ ጦር ኃይል እንዲኖራት ከፍተኛ ስራ እየሰራች ነው ያለች። ሱዳን ላይ ከሱዳን መንግስት ጋር አድርጋ የነበረው ስምምነትን ማስታወስ ተገቢ ይሆናል። ስለዚህ አሁንም ቢሆን ኢትዮጵያ እንግዲህ በአካባቢው ካላት ድርሻ አንጻር፣ እንግዲህ ኢትዮጵያ ብቻ አይደለም የሚመጡት፣ አሁን ግብፅም ሄደዋል፣ ሌሎች አፍሪካ ሀገራትም ይመለከታሉ። ያንኑ የነበራቸውን ተጽዕኖ የማስቀጠል አንድ ዓላማ ይኖረዋል። ከዚህ ቀደም የምናስታውስ ከነበረ በትግራይ ጦርነት ምክንያት የተባበሩት መንግስታት የጸጥታው ምክር ቤት በተደጋጋሚ ስብሰባዎች አድርጎ resolution ለማሳለፍ የሚያደርገው ጥረት resolution ኖች እንዳይወጡ ሲከላከሉ የነበሩት ራሽያና ቻይና ናቸው። So በዛ የዳበረ መልካም ግንኙነት አለ ተብሎ ከግምት ይገባል። ስለዚህ እነዚህ አይነት ዲፕሎማሲያዊ የሁለትዮሽ ግንኙነቶችን ማጠናከርም አንዱ ዓላማ ሊሆን ይችላል። በተወሰነ መልኩ ደግሞ አሁንም ከትግራይ ጦርነት ጋር በኢትዮጵያ መንግስት ዘንድ በሰላም የመደራደር ሚና ለመደራደር ፍቃድ ስላለ እዛ ላይም የእኛ ድርሻ ምን ይሆናል የሚል የሚጫወት ፍላጎት ሊኖራቸው ይችላል። በዛ ደግሞ አካባቢው ላይ ያላቸውን ተጽዕኖ ከአሜሪካም ከቻይናም እኩል ወይም ደግሞ ከነሱ በላቀ ተጽዕኗቸውን አሻራቸውን አሳርፈው ለመሄድ የሚደረግ የጉዞ አካልም ይሆናል። በዋነኝነት ግን ከዚህ አሁን ከአሁን ወቅት ጋር ስናየው ከሚጎበኟቸውም የአፍሪካ ሀገራት አንጻር ስትመለከቱ የደረሰባቸውን የዲፕሎማሲ መገለል የመቀልበስ ትግል አካል አድርጌ ነው የምመለከተው።
እንግዲህ እንደ ኢትዮጵያ ያሉ ሀገራት በእነዚህ ሶስት አካላት በቻይና፣ በአሜሪካና አሁን ደግሞ ወይም ደግሞ የነበረ ቢሆንም እንደ አዲስ በምናየው የራሽያ የእነዚህ አካላት ፉክክር እንደ ኢትዮጵያ ያሉ ሀገራት ይህንን ተጽዕኖ እንዴት ነው መቋቋም የሚችለው? አሸናፊ ሆኖ መውጣት የሚችሉት በምን መንገድ ይመስልሃል?
የውስጥ ሰላም በጣም ወሳኝ ነው። ማንኛውም ተጽዕኖ አንተን ሊያንበረክክህ የሚችለው ውስጥ ሲፍረከረክ ነው። ስለዚህ በዋነኝነት የውስጥ ጸጥታን፣ ሰላምን፣ የኢኮኖሚ እድገትን ማረጋገጥ ከማንኛውም ተጽዕኖ ከምዕራባውያንም ሊመጣ ይሆናል፣ ከቻይናም ሊመጣ ይችላል፣ ከራሻም ሊመጣ የሚችል ተጽዕኖ ልትከላከል የምትችለው የውስጥ ሰላምን በማረጋገጥና የነጠረ በጣም clear የሆነ የውጭ ጉዳይ ፖሊሲ በመያዝ ከነማን ጋር በምን ወቅት በምን ጉዳይ እሰለፋለሁ፣ የኢትዮጵያን ጥቅም እንዴት አድርጌ ላስጠቅም እችላለሁ የሚል የተተነተነ ግልጽ የሆነ የውጭ ጉዳይ ፖሊሲ ሲኖርህ ነው። እነዛን ነገሮች አሁን እያየን አይደለም።
ከዘረዘርክልኝ ነጥቦች አኳያ የኢትዮጵያን አሁናዊ ሁኔታ እንዴት ታየዋለህ? በተለይ ከውጭ ጉዳይ ጋር በተገናኘ ማለት ነው።
በጣም አሁን እንግዲህ ሁላችንም እንደምንታዘበው ኢትዮጵያ የሰሜኑ ጦርነት ከተጀመረ በኋላ በዓለም አቀፍ መድረክ ላይ ያላትን የዲፕሎማሲ ጫና ወይም ልክ እያየነው ነው። በጣም እየወረደ ያለበት ሁኔታ ነው ያለው። በቅርቡ እንኳን ብትመለከት የሶማሌው አዲሱ ፕሬዚዳንት እስካሁን ድረስ ኢትዮጵያ መጥተው አልጎበኙም። ይህም እንግዲህ አንድ ትልቅ ማሳያ ነው። አዲሱ ፕሬዚዳንት አይተህ ከሆነ የተለያዩ ሀገራት ሄደዋል። እንደው ጎረቤት ሀገራት እንኳን ኬንያ ሄደዋል፣ አስመራ ሄደዋል፣ ታንዛኒያ ሄደዋል። ከዚህ በፊት ደግሞ የሶማሊያ ፕሬዚዳንት እንደተመረጠ የሚመጣው አዲስ አበባ ነበር። ይህ የዲፕሎማሲያችን ማሳያ ነበረ። ጦር ልከን ሶማሊያን ለማረጋጋት ያደረግነው ከፍተኛ ጥረት ነበረ። እስካሁን ድረስም ጦራችን እዛ አለ። ነገር ግን እስካሁን ድረስ የሶማሊያ ፕሬዚዳንት ባልታወቀ ምክንያት አዲስ አበባን ወይም ኢትዮጵያን አልጎበኙም። ይመጣሉ ተብሎም ተሰርዟል። ወደ ግብፅም ሄደዋል ሰውዬው። ስለዚህ እነዚህ ነገሮች አሁን ባሉት ነገር ስንገመግመው ከዚህ ቀደም የተገነባው የዲፕሎማሲ ጥንካሬና ጫና የመፍጠር ብቃታችን ዝቅ ያለ ወይም ከነበረበት የወረደ ይመስለኛል። ስለዚህ ቅድም ያልኩህ ነገሮች ከግምት አስገብተን የውጭ ጉዳይ ፖሊሲያችንን ከጎረቤቶቻችን ጋር ያለንን ግንኙነት reorient አድርገን በሕግና በፖሊሲ ማዕቀፍ የታጀበ ሆኖ መጓዝ እንዳለበት የሚያሳይ ነው።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ተማሪ የገደለው ግብፃዊ በሞት ሲቀጣ በቀጥታ ቲቪ እንዲታይ ፍርድ ቤት ጠየቀ። የሞት ቅጣቱ ሲፈጸም በቀጥታ በቴሌቪዥን እንዲታይ የጠየቀው ፍርድ ቤት ይህንን ሂደት ህጋዊ ለማድረግ የህግ አንቀጽ ማሻሻያ እንዲደረግም ጥያቄ አቅርበዋል።
ሞስኮ 92 የዩክሬን ጦር ሰራዊት አባላት ላይ በሰብአዊነት ወንጀል ላይ በመፈጸም ክስ እንደተመሰረተባቸው የሩሲያ የምርመራ ኮሚቴ ኃላፊ አስታወቁ። አሌክሳንደር ባትስኪ ለመንግስታት የዜና አውታር ሮስኪያን ጋዜጣ እንደተናገሩት ከ1300 በላይ የወንጀል ምርመራ ተጀምሯል። የማይናማር ወታደራዊ አገዛዝ ለዲሞክራሲ የሚሟገቱ አራት የማህበረሰብ አንቂዎችን ወይም አክቲቪስቶችን በሞት መቅጣቱ ተሰማ። ማይናማር ውስጥ የሞት ቅጣት ሲፈጸም ይህ በዓመታት ውስጥ የመጀመሪያው እንደሆነ ተነግሯል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። በአሜሪካዋ ኦሪገን ግዛት በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከዓለም ሁለተኛ ከአፍሪካ አንደኛ ሆና አጠናቃለች። በውድድሩ ከተገኙ 10 ሜዳሊያዎች ሰባቱ በሴቶች መገኘታቸው ልዩ ያደርገዋል። ኢትዮጵያ ዘንድሮ በይበልጥ በሴቶች ደምቃ መገኘቱ ሚስጥሩ ምንድን ነው ስንል የስፖርት ጋዜጠኛና ተንታኝ አቶ ተሾመ ቀዲዳን አነጋግረናል።
መቼም ከደራርቱ ጀምሮ በሴቶች እየጠነከርን የመጣ ነው። ከባርሴሎና ኦሎምፒክ ጀምሮ በመላ አፍሪካ ጨዋታዎች ላይ ብዙ ጊዜ ሜዳሊያ በሴቶች አግኝተናል። ሜዳሊያ ስናገኝ የመጀመሪያ ሜዳሊያችን ዘውዴ ኃይለማርያም የምትባል ልጅ ናይሮቢ በተካሄደው አራተኛ የመላ አፍሪካ ጨዋታ ላይ እዛ ላይ አንድ ወርቅ አገኘን። በቃ በዛ ነው የተጀመረው። ከዛ ደራርቱ መጣች። ካይሮ ላይ የመላ አፍሪካ ጨዋታ ወርቅ አመጣች። በዛው ባርሴሎና ሄደች። ባርሴሎና ሄዳ በዛው እንደገና ደግሞ ወርቅ አመጣች ደራርቱ። የደራርቱ ወርቅ ግን ለኢትዮጵያ ብቻ ሳይሆን ለአፍሪካም ሴቶች በር ከፋች ናት።
ሁለት ነገር እንዲያነሱልኝ፣ አንደኛ የአሁኑ በሴቶች የላቀ ውጤት ነው ተብሎ መወሰድ የሚችል ነው ወይ እስከዛሬ ከነበሩት ውስጥ አንድ? ሁለተኛ በተለይ ደራርቱ ፈርቀዳጅ ናት። ከዛ ባሻገር ደግሞ አሁን በአመራር ደረጃ የደራርቱ መኖር በመንፈስም የሚያበረታቸው ጉዳይ ነው ወይ? ለሴት አትሌቶቻችን የሰጠው ጥንካሬ ይኖር ይሆን ወይ?
ደራርቱን ልጆች በጣም ያከብሯታል። የልጆቹ ብቻ ሳይሆን መላው የኢትዮጵያ ሕዝብና አፍሪካ ጭምር ደራርቱን ያከብሯታል። ደራርቱ አሁን ወደዚህ በመከራ ነው የመጣችው። ወደ አመራርም የመጣችው እሷ በመከራ ነው። አመራር ስትገባ ግን እነዚህ ልጆች ነው ይዛ የመጣችው። እነዚህ ልጆች ደግሞ ምንድን ነው መሰለህ እንደ እናታቸው፣ እንደ እህታቸው፣ እንደ ጓደኛቸው፣ እንደ አመራር ነው የሚያያት። ገብቶሃል? ምስጢር ሁሉም ነገር ደራርቱ ይነግሯታል። አይተህ እንደሆነ ስታለቅስ ነበር። እንትና ጎተቆምት አሸንፋ ስትገባ አለቀሰች።
አዎ፣ በጣም ስሜታዊ ሆና ነበር።
አዎ፣ ከዛ በፊትም የዓለም ወጣቶች እንትን ላይ የትግራይ ልጆች አጋጣሚ ሆነው ቤተሰቦቻቸውን ሳያገኙ ደራርቱን ብቻ በማመን ተወዳድረው አሸነፉ። ያኔ እኮ እሷ ስለነሱ አተናግራ አልቅሳለች እኮ አልቅሳለች። ምክንያቱም ለሰላም ጭምር ነው። ደራርቱ ለአትሌቲክስ ብቻ ሳይሆን ለሰላምም ጭምር ነው። እናት ናት፣ እህት ናት፣ ጓደኛ ናት፣ አመራር ናት። እሷ የምትሰጠው አመራር በስድብ አይደለም፣ በተግሳጽ አይደለም፣ በማሸማቀቅ አይደለም። እያንዳንዱን አቅፋ ስማ፣ እያንዳንዱን ችግራቸውን ችግሩ እንዴት